ኢትዮጵያና ጅቡቲ በሚዋሰኑበት የአፋር ክልል ኤሊዳር ወረዳ ሲያሩ ቀበሌ ባሳለፍነው ሳምንት ንጹሐን ተገድለውበታል በተባለው የድሮን ጥቃት ጥቃት ፈጻሚ ነው የተባለው የጅቡቲ መንግስት አሸባሪዎች ላይ የሰነዘርኩት ነው የሚል ምላሽ ሰጥቶበታል። የጅቡቲ መከላከያ ሚኒስቴር ባወጣው መግለጫ ጥቃቱ ከጅቡቲ ድንበር 6 ኪሎ ሜትር ላይ አዶርታ በተባለ አካባቢ ላይ በአሸባሪ ቡድኖች ላይ የሰነዘረው ጥቃት መሆኑን አስታውቋል። የጅቡቲ መንግስት በሰጠው ምላሽ ጥቃቱን የፈጸምኩት በራሴ ክልል ላይ ነው ቢልም፣ የአፋር ክልል ግን ባሳለፍነው ሳምንት ከሐሙስ ምሽት ጀምሮ የተፈጸመው የድሮን ተኩስ በኢትዮጵያ ክልል የተፈጸመ መሆኑን ገልጿል። ሐሙስ ምሽት በአፋር ክልል ኤሊዳር ወረዳ ሲያሩ ቀበሌ በተፈጸመ የድሮን ጥቃት ስምንት ሰዎች መሞታቸውንና በርካቶች ቆስለው ዱብቲ ሆስፒታል መግባታቸውን የአካባቢው ነዋሪዎች ተናግረዋል። ከሟቾቹ መካከል አንዲት ሴት፣ አንድ ህጻንና ስድስት ወንዶች ይገኙበታል። ዱብቲ ሆስፒታል ከገቡት ውስጥ ደግሞ አራቱ ሴቶች፣ ሁለቱ ህጻናት ናቸውም ተብሏል። ጥቃቱን ከመፈጸሙ በፊት ለአንድ ሳምንት ያህል በስፍራው ላይ ቅኝት ሲያደርግ መቆየቱን የገለጸው የጅቡቲ መከላከያ ሚኒስቴር፣ አሸባሪ ቡድኖቹ በሶስት አቅጣጫ ሰርገው እየገቡ የተለያዩ የሽብር እንቅስቃሴዎችን የሚያከናውኑት ከዚህ ስፍራ በመነሳት እንደሆነም ገልጿል። አሸባሪዎቹ በአንድ የገጠር ትምህርት ቤት መምህራን ላይ የማገት ሙከራ ማድረጋቸውንና እንቅስቃሴያቸው ለአሳል ሐይቅ ታጁራ ኮሪደር ስጋት እየሆነ መምጣቱን የጠቀሰው መግለጫው፣ በድሮን ጥቃቱ ስምንት የዚህ ቡድን አባላት መገደላቸውን አስረድቷል። ይሁንና በስፍራው ላይ ሰላማዊ ዜጎች በመኖራቸው የተነሳ ጥቃቱ እነርሱ ላይም ጉዳት ማድረሱን ያስታወቀው መግለጫው፣ በዚህ የተነሳ የጅቡቲ ዜጋ የሆኑ ሰላማዊ ሰዎች መጎዳታቸውን መስማቱን ገልጿል። እነዚህ አደጋ የደረሰባቸው ሰላማዊ ሰዎች እንዴት እዚያ ስፍራ ሊሄዱ እንደቻሉ ምርመራ እያከናወነ መሆኑን የጠቀሰው የጅቡቲ መከላከያ ኃይል፣ አደጋ ለደረሰባቸው አስፈላጊውን ሰብአዊ እርዳታ የሚያደርጉ አካላትን ወደ ስፍራው መላኩንም አስታውቋል። የጅቡቲ መንግስት በአሸባሪነት የፈረጀው FRUDA በሚል ምህጻረ ቃል የሚታወቀው ታጣቂ ቡድን በጅቡቲና በኢትዮጵያ ድንበር ላይ እንደሚገኝና ከኢትዮጵያ ድንበር ወደ 6 ኪሎ ሜትር ርቀት ላይ በሚገኝ ቦታ ውስጥ አሸባሪ ቡድኑ ለሎጂስቲክስና እንቅስቃሴ የሚጠቀሙበት ስፍራ እንዳለም ተጠቅሷል።